ሰላም ሰላም ውዶች፣ ዛሬ በስቡሳ እንሰራለን። ሁለት እንቁላል ተጠቅሜያለሁ። ቀላል ነው በነገራችን ላይ በስቡሳ አሰራር ሚክሰሩ አያስፈልገንም። በእጃችን እንደዚህ በእንቁላል መምቻ ነው የምንሰራው። እዚህ ጋር ግሽጣ አለኝ፣ ሁለት ማለት ነው። ሁለት ግሽጣ ተጠቅሜያለሁ። አንድ cup ወይንም አንድ ኩባያ ስኳር፣ حليب powder ም milk powder ኡንም የወተቱን ዱቄትም አንድ ኩባያ ማለት ነው የምጨምረው። ግሽጣው የቆርቆሮውም ይሆናል። ይቺ የእንትኗን ትሆናለች። እኔ ካርቶንም ስለተጠቀምኩ ነው። አንድ ኩባያ ስኳር፣ አንድ ኩባያ የወተቱ ዱቄት። እዚህ ጋር semolina በኩባያው ሁለት እናረጋለን። ሁለት እናረጋለን በኩባያው። ሁለት semolina ካረግን በኋላ አንደኛው ጨርሶ ጨርሶ ሌላ እስከምትከፍት ድረስ ነው የቆየሁት። እዚህ ጋር ደግሞ coconut powder ማለት ነው። እሱንም አንድ ኩባያ ነው የምንጠቀመው። አንድ ኩባያ ነው ያረኩት coconut powder። ዘይት አንድ ኩባያ፣ ዘይትም አንድ ኩባያ፣ በራሱ በዚሁ ኩባያ ውሃ አንድ ኩባያ አረጋለሁ ማለት ነው። ውሃም አንድ ኩባያ አደርጋለሁ። Baking powder በትልቁ ማንኪያ ብዙም ሳልሞላው እንደዚህ አደርጋለሁ። ቫኒላ ትንሽ የእንቁላሉን ሽታ ብቻ ለማጥፋያ ያህል ትንጥዬ ቫኒላ እጠቀማለሁ፣ ተጠቅሜያለሁ ማለት ነው። ሁሉንም አንድ ላይ በዚህ mix እናደርጋለን ማለት በእንቁላል መምቻው በደንብ አድርገን እንትን እንለዋለን ማለት ነው። እንደዚህ ነው የሆነልኝ። በደንብ አድርገን ከመታ ነው ቢያንስ። እዚህ ጋር እቃዬን ዘይት አረኩኝና ዘይት ቀባሁኝ። Semolina ዝም ብዬ ነሰንስበታለሁ እንትን እንዳይል እንዳይዝብኝ ማለት ነው። ልክ እንደ ዱቄት እንደምናደርገው semolina ውን ያረኩት እኔ። ከዛ ሊጤን ጨመርኩ ማለት ነው። ትንሽም መስራት የምትፈልጉ ሰዎች እንትኑን ቀናንሳችሁ በትንሽዬ እቃ መስራት የምትፈልጉ ማለት ነው። ከዛ oven ጨመርኩት በ200 ዲግሪ እንደዚህ ሆነልኝ። ያረረ ይመስላችኋል፣ ግን አላረረም። እንዲህ ሲታይ ትንሽ ገባ ያለው ይመስላል፣ ግን እንትን አላለም። ጨረስኩኝ። በዚህ መልኩ serve አረኩት። በጣም ነው የሚያምረው። ፍፍት ያለ ነው። ሞክሩት፣ ትወዱታላችሁ። ከሻይ ጋር አስር የምትጠቀሙት ነው። በጣም አመሰግናለሁ ስለምታዩኝ። Thank you guys.